ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል። እንግዲህ የክፍል አንድ ፕሮግራም የተከታተላችሁ ነበረ። ከመምህር ደረጀ ዘወይንዬ ጋር የነበረኝን ቆይታ በጣም የሚገርም አንደበተ ርቱዕ ሰው ይገርመኛል እኔ አንደበቱ። አሁንም ክፍል ሁለቱን በዚህ ፕሮግራም ላይ እንቀጥላለን። ድንቅ ጊዜ እንዲሆንላችሁ ተመኘው። ደሬ ወደ አውሮፓ ከመሄዱ በፊት ከኛ ጋር ቆይታ አድርጎ አውሮፓ ያላችሁ የሣድስ ቤተሰቦች ደሬዬ እንድትንከባከቡልን እንጠይቃለን። ደሬ ምን ያህል ትቆያለህ አውሮፓ ከሄድክ?
1 ወር ከ15 ቀን።
ልብ በሉ አውሮፓ ያላችሁ ቤተሰቦቻችን ደሬን ተጠቀሙት። 1 ወር ከ15 እዛ ነው። ብዙ እኔ በጣም በቃ መንቀሳቀስ
እኔ ግን አብረን የሚናፍቀኝ ምን እንደሆነ ታውቃለህ? አውሮፓም አሜሪካም አብረን ሄደን በዚህ በ666 በኢሉሚናንቲ ላይ ትልቅ ትውልዱን፣ አዎ፣ በነገራችን ላይ እኔ ኢትዮጵያ ውስጥ ካለን ክብር ይልቅ ውጭ ያለን ክብር ይበልጣል። ትልቅ አዎ ማህበረሰቡ ትልቅ፣ አንዳንዴ ነብይ በገዛ ሀገሩ አይከበርም ነው እና በውጭ ዓለማት ያሉት ግን እንዴት አድርገው ሰውን ለኛ ያላቸው ፍቅር፣ አክብሮት፣ የሚከፍሉት ዋጋ፣ ውድ በሆነ ሰዓታቸው ስራቸውን ትተው አብረው እየሆኑ አላማ እንዲሳካ የሚያደርጉ አሉ እና አሁንም አውሮፓ ሀገር ትልቁን ስራ እየሰራልኝ ያለው ይርጋ ጥላሁን የሚባል ነው። በጣም ጠንካራ ሰው ነው። የግብዣ ወረቀት እንግዲህ ሁለት ጊዜ ነው አሁን የላከልኝ ልኮልኝ፣ ቪዛውን ካገኘው በኋላ ባለው ስለ ኢትዮጵያ ዝማኔ ማህበር ምክንያት ቀርቼ ነበረ። ችግር የለውም ድጋሚ እኔ እልካለሁ ብሎ ይዞ መጥቶ ኢትዮጵያ ሰጥቶኝ ነው እያበረታ ያለ። እንግዲህ ቀድሞ እስጢፋኖስ ስብከተ ወንጌል ትምህርት ክፍል ኃላፊ ነው። እነ አለም በጣም ነቃ ጥበብ ትልቅ የዋህ ሁልጊዜ የሚያበረቱ ሰዎች አሉ። እነ ራሄል እነ በላይ አሉ እና በተለይ ትልቁ አባት አቡነ ኤልያስ ግብረ ሰዶምን አውሮፓ ላይ የተቃወሙ፣ በግልጽ የተቃወሙ፣ የእድሜ እዛ ስዊድን ስቶክሆልም ስካንዲኔቪያ ሊቀ ጳጳስ ናቸው። እነ መላከ ፀሐይ አበበ ገላው የሚባሉ የስካንዲኔቪያው ስራ አስኪያጅ እዛ ስቶክሆልም ደብረ ሰላም መድኃኔዓለም ቤተክርስቲያን አስተዳዳሪ የሆኑት የሚያበረቱ አይዞ ልጄ የሚሉ እንደዚህ እንደዚህ ጠንካራ ሰዎች አሉና በሁሉም ቦታ ላይ ተንቀሳቅሰን ይሄንን ልንዋጋ እግዚአብሔር በዘመናት ካስነሳን ቶ የሚነቅፈውን የሚያማውን ምን የሚሰጥ ቶ ይሄ አይመጥንህም። የኛ ድርሻ መስራት ነው። አንድ ሰው ማትረፍ ዋጋ አለው። ወንድምህ ኃጢአት ሰርቶ ቢሞት ባትነግረው እፈርድበታለሁ፣ የወንድምህን ደም ግን ከእጅህ እፈልጋለሁ ይላልና የኛ ድርሻ መጮህ ነው። መስማት አለመስማት የእሱ ድርሻ ነው። በመጽሐፍ ቅዱስ አይተህ ከሆነ ማድጋውን ውሃ ሙሉት አለ ፈጣሪ። የሰው ድርሻ ማድጋውን ውሃ መሙላት ነው። ወደ ወይን መቀየር የፈጣሪ ፋንታ ነው። የሰማይ አዕዋፍን ተመልከቱ፣ አይዘሩም አያጭዱም አለ፣ ግን አይበሩም አላለም። ስለዚህ መብረር ግዴታ አለባቸው። እኛ በምንችለው አቅም በረን ትውልዱን ማነጽ መቻል አለብን።
እንዴ እንላለን፣ እንሰራለን። እኔ ያው የጊዜ እጥረቴ እኔ አውሮፓ ነው የተወሰነ ጊዜ ቆይቻለሁ። ስለዛ አውቀዋለሁና ግን አሁን ያለኝ የህይወት ቆይታ ይሄ busy መሆን ጊዜ እጥረቴ እዚህ ያለኝ ነገር ጊዜ በጣም በጣም ብዙ እንትን አለኝ እና አሁን ውጪ ተመላልሼ የምትመማራት ትምህርት አለች። እሷም ትምህርት ትይዘኛለች፣ ምን ትላለች። እሷ ቀለል ሁሉ ነገር ሲል ደግሞ እንሄዳለን አውሮፓ። በጣም በብዙ መልኩ የምንሰራበት የምንመጣበት ነው። ግን መምህር ደረጀ እየመጣ ነው። አውሮፓ ያላችሁ ቤተሰቦቻችን እንድትንከባከቡት እንጠይቃለን። እንቀጥል። በጣም መሰረታዊ የሆነ ነገር ነው ዛሬ ማውራት የምፈልገው። በተለይም በቅርቡ በኢትዮጵያ የትምህርት ካሪኩለም ላይ አንድ የተነሳ የነበረው ውዝግብ መንግስት በእርግጥ clear ሊያደርገው ሞክረዋል። በመጽሐፉ ላይ እኛ አላካተትንም የሚለውም ማለት ነው። ግን የግዕዝን ፊደላት ወይም ደግሞ ቁጥሮችን ከግሪክ የፊደላት ወይ ቁጥሮች ባህሪ ጋር አይተን እንደሆነ ተመሳሳይነት ባህሪ አለው እና ሁሉንም ስናነጻጽራቸው ተመሳሳይነት ባህሪ ያላቸው የግሪኩም የግዕዝም ፊደላቱ ማለት ነው ቁጥሮቹ። ያ ባለበት መልኩ ከግሪክ ወደ ግዕዝ እንደመጣ ተደርጎ የተነገረበትን ነገር በጣም አድርገን ስናይ በጣም አዝናል። የግዕዙ ከግሪክ ነው የተወሰደው የሚል ስሜት ነበረው በሚል ሆኖም ቀረም መጽሐፉ እንደዛ አይልም ተብሎ በግልጽ ለመናገር ተሞክሯል። እኔ ግን አሁን ነጥቤ እዚህ ይሄን ነጥቡ ግን መርሳት የለብንም። የኢትዮጵያ የፊደል ባህሪያት ናቸው ወይስ የግሪክ የፊደል ባህሪያት ዓለምን ይቀድማሉ የሚለው መሰረታዊ ነው።
ምክንያቱም ግሪኮቹ እኛ የዛሬ 2300 ዓመት ነው በታሪካቸው እነ አርስቶትል እነ ሆሜር ምኖች ሲነሱላቸው በደንብ አድርገው በዓለም ላይ የዛ ሰዓት ላይ globalization አሁን እኛ እንደምንለው በወቅቱ የነበረው Hellenization የሚባለው ስርዓት ነው የነበረው። ዓለምን በራሳቸው አስተምሮት control ያደረጉበት የነበረ ጊዜ ነው። ልክ አሁን አሜሪካዎቹ dominate እንደሚያደርጉት በወቅቱ የእነሱ ሚዲያ በቃል እየወጡ ሚዲያ ላይ የሚያወሩት የእነ አርስቶትል philosophy ዓለምን control ባደረገበት ሰዓት ሐዋርያው ጳውሎስ እንዳለው እኛ ግን የተሰቀለው ክርስቶስን እንሰብካለን፣ እነሱ ግን የግሪኮች ግን philosophy ን ነው የሚያስተምሩት፣ ሌሎች የእነሱ ፍልስፍና ነው ብሎ ሐዋርያ ጳውሎስ ከነበረበት 300 400 ዓመት በፊት የነበሩ philosophical ትምህርቶችን ወደ ያን ያክል ዓመታት ሲያስተምሯቸው ዓለምን control ያደረጉበትን የ Hellenization ን ስርዓትን ሲነቅፍ ወይም ሲጠቁም እናያለን። ያ ባለበት ሁኔታ ኢትዮጵያውያን ግን ከዛሬ 2300 ዓመት እስከ 3400 ዓመት በፊት እንደ መንግስትም እንደ ህዝብም የኖርን ህዝቦች ነን። ይሄ ባለበት መልኩ የግዕዝ ነው ወይንስ ደግሞ የግሪክ ቁጥሮች ናቸው ዓለምን የሚቀድሙት የሚለው ግን አስረግጠን አትመንበት እኛ ማለፍ አለብንና ይሄ ላይ ያለን ሀሳብ እንድገልጽ።
መልካም። እንግዲህ ሀያላን ፊደላት ወይንም ቁጥሮች ተብለው የተጠሩት ውስጥ ከሶስቱ አንዷ ግሪክ፣ የኛ የሳባና ዕብራይስጥ ነው። ከዛም በኋላ እንደውም አረማይክም ተጨምሮ እኒህ ሰባ መተርጉማን በአራቱ ቋንቋ እንዲተረጎም አድርገዋል። የራሷ ፊደልና ቁጥር ግሪክ አላት፣ ኢትዮጵያም የራሷ ፊደልና ቁጥር አላት እና ተመሳሳይነት አለው። አንዳንድ ቃላቶች ከግሪክ ወደ ኢትዮጵያ ቀጥታ የመጡ፣ አሁን ኦርቶዶክስ ማለት ቀጥተኛ ሃይማኖት፣ ቀጥተኛ መንገድ፣ እስጢፋኖስ ማለት አክሊል፣ እንደዚህ የግሪክ የሆኑ ትርጉም የሆኑ አሉ። በስልጣኔ ደረጃና በነዚህ ስናይ ግን አንወዳደርም። ምክንያቱም እኮ አርዮስፋጎስ ላይ እኮ ቅዱስ ጳውሎስ ሄዶ እነሱ ጣዖት ሲያመልኩ ያስተማራቸው በ48 ዓመተ ምህረት ነው። ከ250 በላይ ጣዖት ያላቸው ናቸው። በጨለማ ውስጥ የነበሩ ሰዎች ናቸው። ስለዚህ እነሱ ያኔ በጨለማ ውስጥ ሲሆኑ፣ እኛ ግን ከዛ በፊት እኮ ሕገ ኦሪትን ተከትለን የምንኖር ሰዎች ነን። የንግስተ ሳባ ብቻ 3000 ዓመት ነው። ኢትዮጵያ 5000 ዓመት ታሪክ ያላት ናት። እንግዲህ ከንጉሥ ሰብታ ጀምሮ ስንመለከትና በስልጣኔም ደረጃ አብረን የምንሄድ አይደለንም። እስራኤልንም ብትመለከት አሁን ሶስቱ በዓለም ላይ ሶስቱ የራሳቸው ፊደልና ቁጥር አላቸው ከተባሉት ሀገራት አንዱ እስራኤል ናት አይደል? እስራኤልን ራሱ ኢየሩሳሌምን እኮ የመሰረተው ኢትዮጵያዊ መልከ ጼዴቅ ነው። ንጉሰ ሳሌም ተብሎ ይጠራል። ስለዚህ እስራኤል ላይ እኮ ሙሴን ራሱ ሕግ ያስተማረው ኢትዮጵያዊ ዮቶር ነው። ዮቶራውያን ነን እኛ። ስለዚህ በየትኛው መልኩም የትኛው ዓለም ነው ኢትዮጵያን በስልጣኔ ቀደምት ሆኖ የሚደርስባት ነው? እንግዲህ አስበው ከ500 በላይ ግመል ያለው 73 መርከብ ኖሮት ታምሪን እኮ እስራኤል ንግድ ይሄድ ነበረ። የነበረንን ሰምፔር ወርቅ ጥበቧስ የንግስት ሳባ ጥበብ ሲሆን ግሪክ በዛ ሰዓት የት ነበረች? እንግዲህ በፍልስፍና ቀደምት የተባሉ ሰዎች ግን በጨለማ ውስጥ አምላክን እንኳን አጥተው መጽሐፍት መዛግብት፣ አዎ፣ ስለ ሰማይ መጨለም በተጠየቀበት ሰዓት እንትኑ ፈላስፋው ምን ይመልስ? ዲዮናስዮስ የሚባለው ምን ይመልስ? የሚመልሰው አጣ። መጽሐፍቱን አገላበጠ። ምክንያቱም ጨረቃ ደም ሆነች፣ ከዋክብት ረገፉ፣ በቃ ፀሐይ ብርሃኗን ከለከለች። ይሄ ከየት መጣ አሉት። ገባ። መጨረሻ ላይ መጽሐፍ ሲያገላብጥ የማይጨበጠው አምላክን በጭካኔ እንደገደሉት የሚያሳይ ሳይ አምላክ ይሄ ባዕድ አምልኮ ጣዖት መስሎት አለቀሰ፣ ጮኸ። ከዛ በኋላ ነው ለ14 ዓመት ከቆየ በኋላ ቅዱስ ጳውሎስ በ48 ዓመተ ምህረት መጥቶ አርዮስፋጎስ ላይ ይሄ ስም ተለጥፎ የነበረውን እሱንም እንደገና አስተምሮት ዲዮናሲዮስ ጳጳስ እንዲሆን በ48 ዓመተ ምህረት አደረገው። እኛ በዛ ሰዓት እኮ በ34 ዓመተ ምህረት ክርስትናን ተቀብለናል። ከክርስትናው በፊት ደግሞ በሺህ ዓመታት ሕገ ኦሪትን ተቀብለናል። ከዛ በፊት ደግሞ ሕገ ልቦና ነበረን። ስለዚህ የኛ የሆነውን ታሪክ ለሌሎቹ ለመስጠት ለምንድን ነው የሚፈለገው? ይሄ ትልቅ ድንቁርና፣ በነገራችን ላይ ወንጀል ነው። ፊደልን ከውጭ ኢትዮጵያ አምጥታለች ከተባለ ያን ያደረገው ሰው በሕግ የሚጠየቅ ነው። አንተ እኮ ስም ማጥፋት ተብሎ እኮ ሰው ይከሰሳል። ታሪክ የሚያጠፉትስ አስበዋል? ታሪክ የሚያጠፉትስ? አንዴ መለስ ዜናዊ የተናገረው የሚያስቀኝ ንግግር አለ። ጠቅላይ ሚኒስትር መለስ ዜናዊ እና እነዚህ የውጭ ሀገር ዜጎችን ጋዜጠኞችን፣ የስዊድን ጋዜጠኞችን ባሰረበት ሰዓት የተናገረው ንግግር በእነሱ ሀገር ሴት ከደፈረ ጋዜጠኛ ይታሰራል አለ። እኛ ሀገር ሀገር ነው የደፈረው አለ። ታሪክ የደፈሩት ለምን አይታሰሩም? ባህል የደፈሩት ለምን አይታሰሩም? ማንነት የደፈሩት ለምን አይታሰሩም? ስምን ያጠለሹ ለምን አይታሰሩም? ይሄ ወንጀል ነው እና እንደዚህ የታሪክ መዛባት ሲያደርጉ ዝም የምትላቸው ከሆነ ሌላውም እንደፈለገው ያደርጋልና ፍጹም ስህተት ነው። ቅድም እንዳልኩ ነው እኮ ክርስትና በአራተኛው መቶ ክፍለ ዘመን ነው የመጣው ብለው ያሉ። እንግዲህ በአራተኛው መቶ ክፍለ ዘመን እኮ እነ አብርሃ ወአጽብሃ ተጠመቁ። ክርስትና የገባው መቼ ነው? በ34 ዓመተ ምህረት ነው።
እሱ ላይ በደንብ እንመጣለን። ምክንያቱም ቀጥለን እሱ ስለምናወራ የግሪክና የግዕዝ ፊደላት ላይ መሰረት አድርገን እሷን ደምድመን እንድንሄድ ብዬ ነው። በጣም የሚገርመው ሰው በደንብ አእምሮ ላይ መታተምና መቀመጥ ያለበት ነገር የግሪኮቹ ታሪክ በወቅቱ ሚዲያውን እነሱ ስለተቆጣጠሩት የዓለምን አጠቃላይ የ documentation ኑን ሀብት የዛሬ 2300 የዛሬ 2400 ዓመት ጀምሮ እስከ ጌታችን ኢየሱስ ክርስቶስ መምጣት ድረስ ከታላቁ እስክንድር የተነሳው የዛ ሰዓት ነው። ቀድሞ የዛሬ 2300 ዓመት ከታላቁ እስክንድር መነሳት ጊዜ ጀምሮ ግሪኮቹ ዓለም ላይ ሀያል ሆነዋል። ምንም ጥያቄ የለውም። ከዛ ዓለም ላይ የግሪኮቹ ስርወ መንግስት በስፋት ዓለምን control አድርጓል። ከዛ በኋላ እንግዲህ የሮማዎቹ ስርወ መንግስት ነው የሚመጣው። ቀጥሎ ሮማዎቹም ያው አውሮፓዊ ስሪት ናቸው። ነገር ግን ከግሪኮቹ የወሰዱትን ወስደው ደግሞ በአንደኛው ክፍለ ዘመን ጌታችን ኢየሱስ ክርስቶስ በተወለደበት ሰዓት፣ በተሰቀለበት ሰዓት ሮማዎቹ ናቸው ዓለምን የሚያስተዳድሩት የነበረው። ይሄ የታሪክ መቀባበል ብዙዎቹን ታሪኮች እንዲዘርፉ፣ እንዲወስዱ፣ የራሳቸው እንዲያደርጉ አስችሏቸዋል። ምክንያቱም ዓለም ላይ dominate አድርገው ስለነበረ ማለት ነው። ኢትዮጵያ በነዛ ጊዜ ላይ በቅኝ አልተገዛችም፣ ወይም ደግሞ የራሷ ስርወ መንግስት ነው የነበራት። ስለዚህ ይሄ የራሷ ስርወ መንግስት ግሪኮቹ መጥተው ሞክረዋል፣ አልቻሉም ለመግዛት ኢትዮጵያን። ሮማዎቹ መጥተው ኢትዮጵያን ለመግዛት ሞክረዋል፣ አልቻሉም። ምንም ጥያቄ የለውም። ሁሌ ሁሌ ጊዜ የምለው ነገር አለ። ጌታችን ኢየሱስ ክርስቶስ ለስደት ወደ ኢትዮጵያ መጥቶ ነበረ ከእናታችን ቅድስት ድንግል ማርያም ጋር ተብሎ ሲባል ዋነኛው ምስጢር በወቅቱ ሮማዎቹ በቅኝ ግዛት የገዙት የነበረው እስከ ግብጽ ድንበር ስለነበረ፣ ኢትዮጵያ ደግሞ ነፃ ምድር ስለነበረች፣ ቅድም በአንድ ክፍል አጋዚ ያልከው በአንድ ክፍል አንድ ዝግጅታችን በዚህ ስናወራ ነበር። ነፃ ምድር ስለነበረች በፍጹም ኢትዮጵያን መግዛት ስላልቻሉ ሮማዎቹ ጌታችን ኢየሱስ ክርስቶስ ከእናቱ ቅድስት ድንግል ማርያም እና ከዮሴፍ ጋር ሆነው መሰደድም መምጣትም የነበረባቸው free land ኢትዮጵያ ስለነበረች ነው። ምክንያቱም የራሷ empire የራሷ ስርወ መንግስት ነበራት በአንደኛው ክፍለ ዘመን። ስለዚህ ኢትዮጵያ በነዛ ሺህ ዘመናት ሁሉ አንዱ አንዱን እየተነጠቀ ሲገዛ፣ ኢትዮጵያ ግን ያልተገዛች ነፃ ሆና empire ዋ እስካሁንም ድረስ እስከ ቅኝ ግዛት ዘመን ድረስ አውሮፓዎቹ መጥተው ዓለምን ሲቀራመቱም scramble for Africa በሚያደርጉበት ሰዓትም scrambled ያልነበረች ምድር ናት ኢትዮጵያ፣ free land። ስለዚህ እንትኑም አያስኬድም፣ ምክንያቱም logic ኩም አያስኬድም። ነፃ ምድር ከሆነ ነፃ ፊደል፣ ነፃ ቋንቋ፣ ነፃ ባህል፣ ነፃ የራሷ የሆነ ነገር develop አድርጋ ከሌላው ዓለም ተጽዕኖ ውጭ የሆነ ነገር የራሷን ሰርታለች። የግሪኮቹ ፊደላት፣ የግሪኮቹ ስሞች ለምሳሌ ኢትዮጵያን መጥተዋል። ምክንያቱም አሁን እኛ እንግሊዝኛ ቋንቋ እንደምንጠቀመው በወቅቱ ዓለም ላይ የነበረው ቋንቋ የግሪክ ስለነበረ ኢትዮጵያ ልክ እንደ official language የራሷ ቋንቋ ቢኖራትም ግን internationally ደግሞ መግባባት ስለነበረባት እንግሊዝኛ ነው እንደምንጠቀመው የዛ ሰዓትም ግሪክን ተጠቅማለች። በዛ የተነሳ በወቅቱ ኢትዮጵያ ላይ የተጻፉ የነበሩ document ኦች የግሪክ ስም ቢኖርባቸው ዓለም አቀፍ ልክ አሁን የእንግሊዝኛ ስሞች ኢትዮጵያ ላይ እንዳሉት አውሮፕላን ምናምን እንደሚባሉት ታክሲ እንዳሉት ሆነው ስለነበረ ነው እንጂ ኢትዮጵያ የራሷን ከሌላ ወስዳ እንዳልሆነ መታወቅ መቻል አለበት። እዚህ ጋር የሚለው
ፍጹም አይገናኝም። ሌላው አሁን ሮማውያንና ግሪካውያን ከሰባቱ ራሶች እኮ አንዱ ናቸው። የ666 የሚገርም እኮ ዮሐንስ ራእዩን የጻፈው የት ነው? ግሪክ እኮ ነው፣ ፍጥሞ ደሴት። በጨለማ ውስጥ የነበሩ ሰዎች ናቸው። እኛ እኮ በዛ ሰዓት በክርስትና ሕይወት ውስጥ እየተመላለስን ስለ 666 ስለ ራሳቸው ጭምር ዮሐንስ በፍጥሞ ደሴት በግሪክ ነው አስረውት በግዞት
ምክንያቱም ጣዖት አምላኪ ስለነበሩ።
በቃ በግዞት ውስጥ ነው እኮ ተጋዘ ነው አይደል ዮሐንስ የምንለው። እሱን እንግዲህ ሐዋርያውን ጌታ የሚወደው ደቀ መዝሙር አቡቀለምሲስ ታኦሎጎስ እመቤታችንን አደራ የተቀበለ የጌታችንን ኢየሱስ ክርስቶስን ስነ ስቅለት ለመጀመሪያ ጊዜ የሳለ 70 ዘመን ፊቱ የጠቆረ ቅዱስ ዮሐንስ ስውሩ ቅዱስ ዮሐንስን የታሰረበት ግዞት ውስጥ ሐዋርያውን ያደረገችው እኮ ግሪክ ናት።
ያቺ እኮ በጨለማ ውስጥ፣ እኛ ጋር ደግሞ በ34 ዓመተ ምህረት ቀድሞ ክርስትናው ገብቷል። ከዛም በፊትም ሕገ ኦሪት ገብቷል። አምልኮተ እግዚአብሔር ያለን ሰዎች ነን። ፍጹም ልንገናኝና ልንወዳደርም አንችልም። በሌላ መልኩ ደግሞ በ5ኛው መቶ ክፍለ ዘመን እኮ የናግራንን እሬታ ሮማውያን አይደለም እኮ የደረሱት፣ ለአጼ ካሌብ ነገር ነው የተባለው። አጼ ካሌብ ሄደው አይደል ደቡብ የመን ላይ ፊናስን ገለው አብርሃን ሾመው ሰነአ ላይ በወርቅ የተለበጠ ቤተክርስቲያን ሰርተው ሚስማሩ እንኳን የብር ነው አድርገው የመጡት። በ13ኛው መቶ ክፍለ ዘመን ማብቂያ ላይም ግብጽ ውስጥ ክርስትና መከራ በመጣበት ሰዓት እነ አባ ሚካኤልና አባ ገብርኤል ታምረ ማርያም ላይ ያሉትን ባሰሯቸው ሰዓት አጼ ዳዊትን እኮ ነው መስቀሉን አምጡ ብለው አስገድደው መልእክት የመጣው እኮ ለአጼ ዳዊት ለኢትዮጵያ ንጉስ ነው። ከዛ እሳቸው ሶማሌ ላይ ሱባኤ ገብተው ውሳኔ ወሰኑ። አንደኛው ውሳኔ አባ ሚካኤልና አባ ገብርኤል እንዲፈቱ፣ ክርስቲያኖች ላይ የሚደረገው መከራ እንዲቆም፣ ቀጥሎ መስቀሉን እንድታመጡ። በነገራችን ላይ አንዳንዶቹ ግማደ መስቀል ግማሽ ነው የሚሉ አሉ። የትኛው ሀገር ነው መስቀል ያለው? መስቀል አለኝ ብሎ የወጣ ሀገር አለ ወይ? የለም። ሙሉ መስቀል ሰፈነግ የጠጣበት ዋንጫ፣ የለበሰው ከለሜዳ፣ የተወጋበት ጦር፣ የንግስት እሌኒ፣ የቅዱስ እስጢፋኖስ፣ የቅድስት አርሴማ፣ የቅዱስ ጊዮርጊስ አጽም እና ማያ ዮርዳኖስ አፈሩ ሳይቀር ነው ጭነው በአልማዝ በወርቅ አክብረው አምጥተው እግዚአብሔር አብ አየር ውስጥ የተቀበረው አየር ላይ ነው ያለው። ግማሽ አይደለም። እጣ ተጣጥለው ቀኝ እጁ የትኛው ሀገር ነው መስቀል ያለኝ ያለ? ጽላት ብትል ሀገራችን ነው ያለው። መስቀሉ ብትል ሀገር ስያሜዎች ራሳቸው እኮ ብዙ ቦታ ብትሄድ ቀራኒዮ፣ ኤፌሶን የማይባል የለም። ደብረ ሲና፣ ደብረ ዘይት፣ ናዝሬት፣ አዳማ ራሱ መጽሐፍ ቅዱስ ላይ ያለው አዳማ፣ እነዚህ ሁሉ ስያሜዎችን ከእስራኤል የወሰድናቸው ናቸው። እና ኢትዮጵያ በጀግንነትም ቀደምት ናት፣ በስልጣኔም ቀደምት ናት፣ በማንነትም ቀደምት ስለሆነች ተፈሪም ሀገር ስለሆነች በእንደዚህ አይነት የምትወረስ ሳይሆን የምትሰጥ ናት። እንኳን ፊደል ልትወስድ አይደል ሰው ትሰጣለች። ኮሪያ ዘማች ሲባል አልሰማም? ሰው የምትሰጥ ናት እና በማንኛውም ሰዎች ቅኝ ግዛት ያልተያዘች ሀገር ስለሆነች የራሷ የሆነ ፊደሏን ያለውና ነገር ግን የራሳችን ያልሆነ ሰዎች የራሳችንን የኢትዮጵያን ለሌሎች ለመስጠት ለዚህ እኮ ነው እነሱ በበጀት ነው በነገራችን ላይ የሚሰሩት። እዚህ የራሳቸውን ሰዎች አስቀምጠው የኢትዮጵያን ቁጥር እናውቀዋለን ነው። አሁን የመኪና ታርጋ የሚጻፍልህ ሁሉ ካላንደሮቹ አሁን በአንድ ሀገር ላይ ወደ አየር መንገድም ወደ ቴሌም ወዴትም ስትሄድ የሚጻፍልህ እኮ በውጭ አይደል አቆጣጠር ነው። ለምን ፊደሎቻችንንም እያጣን እኮ ነው ያለው፣ ስያሜዎቻችንን እያጣን ያለውና ይሄንን ለማስባል መንገድ እየጠረጉ ስለሆነ በጣም ልንነቃና እንዲህ አይነት የሚያደርጉ ሰዎች በሕግ ደረጃ ሊጠየቁ ይገባል።
እኔ እንደውም ያው ፕሮግራማችን ራሱ ሳድስ የሚለው ዋነኛው ትኩረቴም የኢትዮጵያ ፊደላት ትኩረት ሊያገኙ ይገባል። እዛ የፕሮግራሜ ሎጎ ላይ ራሱ ወይም መግቢያው ላይ ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሀ ራብዕ፣ ሄ አምስት ብሎ ህ ሳድስ፣ ሆ ሳብዕ እያለ ይሄዳል እና እዚህ ቦታ ላይ ትኩረት የራሳችን ፊደላት ማንነታችን ትኩረት ሊኖረን ይገባል።
እዚህ ላይ ነው እኔ አሁን ለምሳሌ ለአንተ በጣም ደስ ያለኝ አሃዱ ራሱ ሬዲዮና ቴሌቪዥኑ አሃዱ አሃደ ነው። እሁድን ስንል እኮ የስራ መጀመሪያ ስለሆነ እኮ ነው አሃዱ የምንለው አሃደ ብለን። እነሱ Sunday ይላሉ፣ የፀሐይ ጣዖትን የሚያመልኩበትን ቀን ነው። ስለዚህ ሳድስ ብለህ ማሰብ በራሱ እኛ ይሄንን እኮ ነው አሁን አንዳንዴ አሁን ደስታ ኬክ ቤት ብትለውና Happy Cake Happy ካፌን ይወዳል፣ ግን ትርጉሙ ምንድን ነው? ደስታ እኮ ነው። ስለዚህ ራሳችንን ወደ ውጭ ሰጠንና አንተ ይሄንን ፊደሉን ለማስመለስና ስያሜውን ለማስመለስ ያደረግከው በዚህ አጋጣሚ
ግዴታ ነው። ምክንያቱም አሁን በፍጹም በጣም ነው የሚያበሳጨኝ እንዲህ አይነት ነገር። ምክንያቱም ኢትዮጵያውያን የተወሰደው ልከኛ የተወሰደውን ነገር ከኛ ከውጭ እንዳመጣን ተደርጎ መታሰብ ስለሌለበት ማለት ነው። ይሄ እንዳለ ነው። እርግጠኛ ነኝ ቤተሰቦች ይሄ ነገር በጣም clear እንደሆነላቸው ማለት ነው። ኢትዮጵያ የቀደሙ እንግዲህ የሰው ዘር መገኛ ነን። ይሄ ራሳቸው ያረጋገጡት ነው። የሰው ዘር መገኛ ከሆነን የሰው ዘር ፊደላትን መቅረጽ በጀመረበት ጊዜ ላይ ኢትዮጵያውያን ናቸው ማለት ነው የቀረጹ የነበሩት። ይሄ ግልጽ ነው። ከዚያ ፊደልንም ጥበቡንም ለዓለም ያስተዋወቀችው ኢትዮጵያ መሆኗ መታወቅ አለበት። ስለዚህ የግዕዝ በዓለም ከነበሩ ancient ከሚባሉ በተለይ ከኖህ በኋላ ከነበሩ ቋንቋዎች በጣም ዓለምን influence ያደረጉ ቋንቋዎች ግዕዝ አንዱ ነው። ምንም ጥያቄ የለውም። ምክንያቱም ከኖህ ቤተሰቦች ቋንቋዎች መካከል አንዱ already የግዕዝ ቤተሰብ የተወለደበት የቋንቋ አውድ እንደሆነ ይታወቃል።
ሳባውያን እኮ ነን። ባጭሩ የሳባ ፊደል እኮ ነው የሚባለው። ስለዚህ እኛ ሳባውያን ነን። ሳባ ፊደል ወይንም አዜብ ንፋስ መውጫ ማለት ነው። ምድረ አዜብ ወይንም ማክዳ ተብላ ትጠራለች። ስለዚህ ሳባ ራሷ እኮ 3000 ዓመት ነው። ስለዚህ የሳባ ፊደል ዛሬ አይደለም የተጀመረው እና ይሄንን ሊያውቁ
አንዱ ይሄ እኔ እንደ ቋንቋ መምህር ሆኜ ብዙ ዓመት አገልግያለሁ እና ይሄ ሌላ በጣም መታወቅ እግረ መንገዴንም ይሄ አንድ ፕሮግራም ሰራበታለሁ ብዬ ስለነበርኩ አንተም ስትጨመርበት ጥሩ ስለሆነልኝ ነው። የአቡጊዳ የሚባለው የፊደል አደራደር አለ። ከሱ ጋር አብረው የሚያያዙ አሁን ለምሳሌ ህንዶች የሚጠቀሙበት ከኢትዮጵያ የሄዱት የፊደል አጠቃቀም አቡጊዳ ነው የሚባለው። Vowel ና consonant አብረው የሚነበቡበት ማለት ነው። አናባቢና ተነባቢ አብረው የሚነበብበት ናቸው። ለምሳሌ እኛ ና ስንል በውስጡ ን የሚል consonant አለ። አ የሚለው ደግሞ vowel ወይ ደግሞ አናባቢ አለ። ስለዚህ ተነባቢና አናባቢ አብረው ተያይዘው የሚመጡበት ነው። ይሄ በዓለም ላይ አቡጊዳ ስርዓት ያለው ኢትዮጵያ ነው። ከኢትዮጵያ በኋላ የወሰዱት Brahmic የሚባሉት ህንዶችና እዛ አካባቢ ላይ ያለው ቋንቋ ነው። እሱም ደግሞ ናጋስ የሚባሉ የጥንት ህዝቦች ነበሩ። የህንድ መስራች የሚባሉት አሁን እነ ህንድና ህንድ አካባቢ ላይ ያሉ ፊደላትን create አድርገው ፈጥረዋል። አባቶቻችን ሰጥተዋቸዋል። ያንን መሰረት አድርገው የኛ አናባቢና ተነባቢ አብረውበት የሚነገሩበት የግዕዝ ቋንቋ ፊደላት ባህሪ ነው ያለን። የግሪኮቹ ግን እንደዛ ስላይደለ መታወቅ አለበት። እንግሊዝኛም የተወለዱት ከግሪኮቹ ቋንቋ ነው። እነሱ እንደሚታወቀው ና ለማለት N እና A ን ነው የምትጽፈው። ስለዚህ N ተናባቢ ነው፣ A አናባቢ ነው። ስለዚህ እንደዚህ አይነት ባህሪያት ናቸው ያሉት የግሪኮቹ። ስለዚህ ከኢትዮጵያ የሚገናኝም አይደለም፣ ግን ከኛ መውሰዳቸውን ደግሞ በፊደል ማረጋገጥ ይቻላል። እግረ መንገዴ ነግሬ ለማለፍ ነው። ሌላው ደግሞ በጣም መሰረታዊ እንድናየው ያው የፈለኩት ነገር
እዚህ ላይ ወደዛ ሳትሄድ ለምሳሌ ህንዶች የህንድ ውቅያኖስ ተብሏል። የኢትዮጵያ ውቅያኖስ ነበር።
የፓሲፊክ የአትላንቲክ ውቅያኖስ የህንድ ውቅያኖስ ነው። የኢትዮጵያ ውቅያኖስ ነው። የህንድ ውቅያኖስ ደግሞ ህንድ ይጠቀሙታል
ተባለ፣ ስያሜውም ጭምር ገባ። አሁን የህንድ ጤፍ ደግሞ መጥቷል። መስቀል ጤፍ፣ አሜሪካን ደግሞ መስቀል ጤፍ አለ። ጤፎቻችን የኛ የሆነውን ነገር ነው። በአንድ ወቅት ነግሬ እንደሆነ አላውቅም፣ አውሮፓን tour ስንጎበኝ ፖርቹጋል ውስጥ ያለ ፋሲልን ግንብ የሚመስል ነበር እና ፖርቹጊስቷ tour guider ምን አለች? ፋሲልንም የሰራንላችሁ እኛ ነን አለች። ያኔ እኮ ቫስኮ ደጋማ አላገኛትም ፖርቹጋልን። እኛ የት ደርሰናል? እና እነሱ ሰራናችሁ እኮ እያሉን ነው። ሰራንላችሁ ብቻ እኮ አይደለም፣ እናንተንም እየሰራን ነው ሰራን ሲሉ ይሄ እኮ ለኛ አግባብ ያልሆነ ነው እና ልንነቃ ይገባል። ሆን ብለው በበጀት የውስጥ ባንዳዎችን በመያዝ የኢትዮጵያን ታሪክ ለማጥፋትና ኢትዮጵያ ምንም እንደሌላት፣ በነገራችን ላይ ሃይማኖት ተኮርም ነው ይሄ ነገር፣ ሃይማኖት ተኮርም ነው። ኦርቶዶክሳውያን የሆኑትን ነገሮችን ሁሉ ማጥፋት ነው። ፊደላቱን ማጥፋት፣ ብራናውን ማጥፋት። አሁን ብዙ ነገሮችን ይሰረቅና ዩቲዩብ ላይ ታገኘዋለህ። አንድ ቀን ዩቲዩብ ስንክሳሩንም ሲያጠፋ ጸሎቱንም ሲያጠፋ ዜሮ ትቀራለህ። አባቶቻችን ግን ጭንቅላታቸውን ለመጻፍ ገባ ሰጥተው፣ አንገታቸውን ለሰይፍ፣ እግራቸውን ለጠጠር ሰጥተው፣ ደረታቸውን ለጦር ሰጥተው ዋጋ ከፍለው በብራና ነው ያቆዩት። በዘመነ ሰማዕታት እኮ catacomb የሚባል አለ። እንትን ውስጥ በስዕል ሁሉ ነው ያስቀመጡት። ስለዚህ እኛ የኛ ማንነት የሆነውን ነገር በደንብ አድርገን ለትውልዱ ማስቀመጥ መቻል አለብንና በዓላማ የሚሰራ ነው፣ በውጭ ሀያላን የሚሰራ ስለሆነ ማክሸፍ የምንችለው እኛ እውነቱን ለሕዝብ ስንገልጽ ነው።
በጣም ቆንጆ ደስ ብሎኛል። ሌላው አንድ በጣም አስረግጠን ማለፍ ያለብን ነገር አለ። ክርስትና ኢትዮጵያ ውስጥ በአራተኛው ክፍለ ዘመን ገባ ብለው የሚያስተምሩ ሰዎች አሉ። መጽሐፍም ታትሟል ኢትዮጵያ ውስጥ። ነገር ግን ደግሞ በሐዋርያ ሥራ ምዕራፍ 8 ላይ ይመስለኛል ኢትዮጵያዊ ጃንደረባ እስራኤል ሀገር ሄዶ ለጉብኝት አይደለም የሄደው፣ አመት አመት እየተጠበቀ አሁን እስራኤል በወቅቱ የነበረው ኢትዮጵያ በዘመነ ልቦና ኢትዮጵያውያን አሁንም እግዚአብሔርን የሚያመልኩ ሕዝቦች መሆናቸው ማረጋገጫ ነው እሱ። ስለዚህ ኢትዮጵያውያን በዘመነ ልቦና በኦሪት ጊዜ ለእግዚአብሔር መስዋዕትና መባ እንደሚቀርብበት ስርዓት ኢትዮጵያ የምታቀርብባቸው ብዙ ዶክመንቶች ያሉን ህዝቦች ነን። ስለዚህ በዛም ጊዜም ዓለማት በጠቅላላ ጣዖትን ሲያመልኩ እግዚአብሔርን ያመልኩ ሰማይና ምድርን የዘረጋውን በአብርሃም የእምነት አባትነት ላይ መሰረት ያደረገ እግዚአብሔርን የማምለክ ስርዓት ሲከተሉ የነበሩት ሁለት ሀገራት ናቸው፣ እስራኤልና ኢትዮጵያ። ስለዚህ በዚህ አይነት ባህል ስለነበረን በየዓመቱ እስራኤል ወደ መቅደሱ ስፍራ ኢየሩሳሌም ሳትፈራረስ በፊት ስለነበረ በወቅቱ እንግዲህ ኢትዮጵያዊ ጃንደረባ ሄደው ኢየሩሳሌም አልፈራረሰችም። የሰለሞንም ሁለተኛ ዙር የተሰራው ቤተ መቅደስም አልፈረሰም ነበረ። ስለዚህ የሄደ መስዋዕት የሚቀርብበት ስርዓት ነበረ ማለት ነው። ያን በሚያደርግበት ሰዓት ያነብ የነበረው መጽሐፍ እንደ በግ ለመታረድ ለመስቀል እንደ ጌታችን ኢየሱስ ክርስቶስ የሚሄድበት የኢሳይያስ መጽሐፍ እያነበበ የነበረበት ሰዓት ላይ ፊልጶስ ቀርቦ የምታነበውን ታውቀዋለህ ብሎ ካለው በኋላ የነበረው ታሪክ ከዛ በኋላ ተጠምቆ ያ የተጠመቀው ኢትዮጵያዊ ጃንደረባ በህንደኬ ወይም በወቅቱ የነበረችው ኢትዮጵያዊት ንግስት ህንደኬ በሚባል ስያሜ የሚሰጣቸው የነበሩት። አዎ። ስለዚህ ያ የገንዘብ ሚኒስተር የነበረ ሰው ነው። በገንዘቧ ላይ ሹመት የነበረው ሰው ማለት የገንዘብ ሚኒስተር የነበረ ነው ማለት በቤተ መንግስት ውስጥ ይታወቅ ነበረ አምልኮት ማለት ነው። በቤተ መንግስት ውስጥ ጣዖት አልነበረ ማለት ነው የሚመለከው። ምክንያቱም high officials የኢትዮጵያ የነበሩ ከፍተኛ ባለስልጣናትም በመንግስት ደረጃ በቤተ መቅደስ ደረጃ እግዚአብሔር እውቅና ከእግዚአብሔር በንግስና እውቅና ተሰጥቷቸው የሚነግሱ ቤተ መንግስት የነበረበት ስርዓት እንደነበረ፣ የኦሪት ስርዓት ይደረግበት የነበረበት ስርዓት እንደነበረ ማሳያውም ጭምር ነው። ስለዚህ እሱ ሲመጣ ይዞት የመጣው ክርስትናውን ይዞት መጥቷል ማለት በቤተ መንግስትም ደረጃ ትምህርቱ ነበረ ማለት ነው፣ ይታወቃል። ነገር ግን ፍሬምናጦስ ወደ ኢትዮጵያ በመጡበት ሰዓት ላይ የ already የሚታወቀው የአራተኛው ክፍለ ዘመን ታሪክ ነው የሚጀምረው። እኒህ ሁሉ ሁለቱን ታሪኮች በማጋጨት ወይም ደግሞ ባለማስማማት ክርስትና በአራተኛው ክፍለ ዘመን ኢትዮጵያ እንደተጀመረ ተደርጎ የሚነገረው ነገር የኢትዮጵያን ታሪክ በጣም ያዛንፍ ነውና እዚህ ላይ በጣም comment መስጠት
በጣም በጣም የሚገርም ኢትዮጵያዊ ጃንደረባ ባኮስ ወይንም አቤላክ መጽሐፍ ያነብ ነበር። በምንድን ቋንቋ ነበር የሚያነበው? ኢትዮጵያን አንባቢ ነን። በምን ቋንቋ ነበበው? ሁለተኛ ፊልጶስ አዋራው። በምን ቋንቋ አዋራው? እንግዲህ ተመልከት። የኛ ፊደል የኛ ቋንቋ ከፍታ ያለው ነው፣ የሚታወቅ ነው። አዎ፣ መጽሐፉም የተተረጎመው በግዕዝ ነው። ነገር ግን ሐዋርያው ፊልጶስ ይሄንን ኢትዮጵያን ጃንደረባ ያናገረው ቋንቋ በምንድን ነው ስትል በግዕዝ ነው። ለምን ቢባል ፊልጶስ 72 ቋንቋ ከተገለጸለት በኋላ ነው ይሄንን ሐዋርያ ያናገረው። ስለዚህ በእኛ ቋንቋ ነው ያናገረው። ሁለተኛ እዚህ ኢትዮጵያ ጃንደረባ ላይ የምታየው ትህትናውን ነው። አውቃለሁ አላለም። ያላስተርጓሚ እንዴት ነው ያለው? አሁን እኮ አውቃለሁ በዝቶ ነው ሀገሪቷን እያጠፋ ያለው። እንዴት ሊቃውንቱ እኮ አይጠሩም፣ ምሁራኑ እኮ አይጠሩም። በቃ ይሄ አውቃለሁ የሚል ደንቆሮ ተጠርቶ እኮ ነው እንደፈለገ እያደረገ ያለው እንጂ ምሁራኑማ ቢሆን ኖሮ ኧረ አይደለም። ስለ ታሪክ እኮ የታሪክ መምህራን ናቸው መናገር ያለባቸው። ስለ ሕክምና እኮ የሕክምናን ሁሉም እኮ እንደ እውቀቱ ነው መደረግ ያለበትና ያላስተርጓሚ እንዴት ሲል ሲነግረው እንዳልጠመቅ የሚከለክለኝ ምን አለ አለው። የለም ጋዛ ላይ ተጠመቀ አለው። ተጠመቀ። ክርስትናን ይዞ መጣ። ቀድሞ ደግሞም ኢትዮጵያዊ ነው፣ የውጭ ዜጋ አይደለም፣ ኢትዮጵያዊ ነው። ይዞ መጣ። ሕገ ኦሪትን ቀድሞም ሙሴን ሕግ ሲያስተምረው ዮቶር በምን ቋንቋ አስተማረው? ኢየሩሳሌምን ሳሌም ኢየሩሳሌምን ሲመሰርት ካህኑ መልከ ጼዴቅ አብርሃም እኮ አስራት መጥቶ ያወጣለት ነበር ለኢትዮጵያዊ መልከ ጼዴቅ። በምን ቋንቋ ይግባቡ ነበር? የኛ ቋንቋ የኛ ፊደላት ከሁሉ ቀደምት ነው። ስለዚህ ክርስትና ወደ ኢትዮጵያ የገባበት 34 ዓመተ ምህረት ነው። ሌላው ዓለም
ስቅላት ከአንድ ዓመት በኋላ በ33ቱ ጌታችን ተሰቀለ፣
አዎ በዛው ወቅት ልክ የትንሳኤው እንደተሰቀለ እንትኑ ቋንቋ ተገለጸላቸው።
በዚህ በ33ኛው ዓመት ቀጥሎ ባለው በወራት ልዩነት እንደማለት ነው።
በወራት ልዩነት ለምንድን ነው? ልክ ክርስቶስ ከ33 ዓመት ከ4 ወር ሲሆን በዛው ወቅት ኢየሩሳሌም ላይ ለመስገድ የኛ ይሄዳል። ለሐዋርያቶች ደግሞ ጌታችን በአረገ በ10ኛው ቀን ሞትን ድል አድርጎ በተነሳ በ50ኛው ቀን መንፈስ ቅዱስ ወርዶላቸዋል። ኢትዮጵያንም በኢየሩሳሌም እንደነበሩ እኮ ተጽፏል መጽሐፍ ቅዱስ ላይ። ስለዚህ በቋንቋው አናገረው፣ በሚገባው ቋንቋው አናገረውና ይሄን ይዞ መጣ። አዎ ይሄኛው ስንመለከት ማነው እሱ አባ ሰላማ ከሳቴ ብርሃን ወይንም ፍሬምናጦስ ክርስትናን አይደለም ይዞ የመጣው፣ ጳጳስ አልነበረምና ልክ አብርሃና አጽብሃ በ12 ዓመታቸው ወደ ቤተ መቅደስ እንዲገቡ ተደረገ። እንበረም ነው ያስተማራቸው። ከዛ በኋላ አባትየው ሲሞት ንግስናን ተቀበሉ ሲባሉ አንቀበልም አሉ። እናትየው ናት የነገሰችው። 19 ዓመት ሲሆናቸው ንግስናን ሲቀበሉ እንግዲህ ስማቸውን ራሱ ኢዛናና ሳይዛና ነበረ። ንግስናን ልክ ክርስትናን ሲቀበሉ ነው አብርሃ አጽብሃ የተባሉት። ያኔ ከሳቴ ብርሃን አባ ሰላማ ሄዶ አባ አትናቴዎስ ራሱኑ ካህን አድርጎት ሲያመጣው እንዲጠመቁ ተደረገ። ጥምቀትም ሃይማኖትም የሚጀምረው ከቤተ መንግስት ነውና ጥምቀትን ተጠመቁ።
መለየት መቻል አለብን። ክርስትናው የመጣው መቼ ነው ሲባል በ34 ዓመተ ምህረት ነው። Official የሆነ በሀገር አቀፍ ደረጃ ብሔራዊ ሃይማኖት የሆነው እስከ ኃይለ ሥላሴ ድረስ ጀምሮ
ማለት ከጌታችን ከ300 ዓመታት በኋላ ማለት ነው።
የኢትዮጵያ
300 ዓመታት ያክል ግን ክርስትና ኢትዮጵያ ውስጥ ነበር።
በቃ ጀመረ እኮ፣ ይዞት ገባ፣ ገብቷል። ይዞበት የገባበትን ነው የምታየውና ብሔራዊ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከነ አብርሃ ወአጽብሃ ጊዜ ጀምሮ ማለት ነውና ይሄን ስንመለከት የኛ የሆነውን ታሪክ እየወሰዱብን ለማጥፋት ለምንድን ነው የሚታሰበው? ሰው እንዴት ራሱን ያጠፋል? እንዴት ታሪኩን ያበላሻል? እንዴት ሀገሩን ያወድማል? እኛ እኮ ኢትዮጵያዊነት ኩራት ነው። ምናልባት አሁን ያለንበትን የጨለማ ዘመን፣ የኑሮ ውድነቱን፣ የመገዳደሉን ተመልክተን ለገንዘብ ብለን ሀገራችንና ሕሊናችንን ልንሸጥ አይገባም። ይሄ የጨለማው ዘመን ያልፋል። ይሄ የመከራ ዘመን ያልፋል። ይሄ ሀያላንን የሚሉት የዘረኝነት ዘመን ያልፋል። ሁሉም ያልፋል። የማያልፈው እግዚአብሔር ነው። እናንተ ሁልጊዜ ስትናገሩ፣ አንተም ቤዝም ስትናገሩ ደስ የሚለኝ ሬዲዮ ላይ እውቀት ታላቋ እግዚአብሔርን ታከብራለች። ትልቅ ንግግር ነው። እውቀት ማለት ራሱ እግዚአብሔር ነው። እግዚአብሔርን ስታከብር ነው አንተ የምትከብረው። የጥበብ ሁሉ እግዚአብሔርን መፍራት ነው። ፈሪሃ እግዚአብሔር ከሌለ አይሆንም። ለምን እግዚአብሔርን መፍራት ነው የጥበብ ሁሉ መጀመሪያ ብሎ ጥበብ ማን ነው ሲባል ጥበብ እሱ ነው እኮ። ጥበብ ቤቷን መሰረተች ሰባት አዕማድ አቆመች ይል የለ እንዴ? ጥበብ እኮ ራሱ ነው፣ ባህሪው ነው፣ የሚቀበለው አይደለም፣ የራሱ የሆነ ነው። አዎ፣ ግን አንዳንዴ አሁን ልምዶች እየሆኑ የለም፣ የሰው ልጅ እኮ ከሌ ባህሪው ይባላል። ባህሪ ለሰው አይሰጥም ለአምላክ እንጂ፣ ጠባይ አመል ነው። ግን ገላ አሁን ብሔር ለዘር ሰጠን እኮ። ብሔር እኮ ቦታ ነው። ብሔረ አጋዚ ይባላል። የነጻነት ምድር ማለት ነው። ብሔራዊ ቋንቋ ይባላል። ትናንትና እኮ የኢትዮጵያ ኤርትራ ሳትገነጠል የኢትዮጵያ ብሔራዊ ቋንቋ የጋራችን ነው። ብሔራዊ መዝሙር የጋራችን ነው። አሁን ደግሞ ኤርትራ የራሷ ይኖራታል። ብሔር ቦታ ነው የሚወስነው። ጎሳ ደግሞ ቋንቋ ነው። ጎሳ ልቤ ቃለ ሰናይ፣ እኔ የማርያምን ቅዳሴ እናገራለሁ በማስረዘም አይደለም በማሳጠር እንጂ። አባ ሕርያቆስ በቃ የዳዊትን ነው እኮ መዝሙረ ዳዊት ላይ ያለውን ነው ያለው። አሁን ልምድ ሆኖ ቀረ። ሞኝ የተከለውን ብልህ አይነቅለውም እንደሚባል እና እነዚህንም ያወቅን መስሎን እያመጣን እያጠፋን ነውና ልክ አሁን ቸርችል ሮድ ትላለ፣ ሜክሲኮን አምሳለ፣ ግን ለጣይቱ ምን አለ አደባባይ ብንሰጣት? ዋጋ የከፈለ፣ የሰብአዊነት ስራ የሰራች፣ ብልጧ የሆነ፣ ጀግና የሆነ ጀግኒት። ለምንድን ነው እነዚህ ስለ ሴቶች መብት የሚከራከሩ ለጣይቱ ተከራክረው አደባባይ የማያሰይሙላት? ለምንድን ነው ንግስተ ሳባ አደባባይ የማይኖረን? ለሌሎቹ ለውጪ ሰዎች ስናደርግ ለኛ ለጠንካራ ሴቶቹ ለምንድን ነው ለነ ንግስት ዘውዲቱ ለምንድን ነው ማለት ለነ ዋከና ለምን አናደርግም? ገርሳሞት ማለት ህንደኬ ናት። የንግስና ስሟ ነው ህንደኬ ገርሳሞት። ለምንድን ነው ለእሷ ማናደርገው? ለእንደዚህ እንደዚህ አይነት ጠንካራ ዋጋ ለከፈሉ ሰዎች ትተናቸው የውጭዎቹን እየናፈቅን አደባባይ እንሰይምላቸዋለን፣ ትምህርት ቤት እንሰይምላቸዋለን። አሁን እኛ ኦባማ ትምህርት ቤት ቢባል ለእኛ ምንድን ነው የሚጠቅመው?
ኦክስፎርድ ትምህርት ቤት።
ምንድን ነው የሚጠቅመን? ካምብሪጅ፣
ካምብሪጅ ትምህርት ቤት፣
American School፣ ምን ነው የኔታ ትምህርት ቤት? ያሬድን የሚያክል የዜማ ሊቅ ቅዱስ ያሬድ፣ ማህሌታዊ ቅዱስ ያሬድ፣ ካህኑ ስውሩ ቅዱስ ያሬድ፣ ለእሱ አንድ ነገር መታሰቢያ ሳንሰጥ ለሌላ ለነ ሞዛርት እንሰጣለን።
ለመጨረሻ ጊዜ ግን መምህር ደረጀ ዘወይንዬ ሀሳብህን በአጠቃላይ ጠቅለል ብናደርገው ደስ የሚለኝ፣ ከዚህ በጣም ብዙ እውቀት እንዳገኘንበት እርግጠኛ ነኝ። በተለይም ክርስትና በአራተኛው ክፍለ ዘመን ገባ ኢትዮጵያ ውስጥ የሚለው በጣም የተሳሳተ አስተምህሮት መሆኑ መታወቅ መቻል አለበት። ኢትዮጵያውያን ለ300 ክርስትና ሳይገባም በፊት 300 ዓመታት ያክል ኢትዮጵያ ውስጥ ወንጌል ትምህርት እየተሰጠ የነበረባት ሀገር ናት ኢትዮጵያ። የኦሪቱ መጽሐፍት፣ የወንጌል መጽሐፍት ኢትዮጵያ የምታስተምር የነበረች ሀገር መሆኗ መታወቅ አለበት። ፍሬምናጦስ ከመጡ በኋላ አባ ሰላማ በጵጵስና ደረጃ ላይ አጠቃላይ ሹመት ኢትዮጵያ ላይ የጀመረበት ጊዜ officially ክርስትና የኢትዮጵያ ሀገራዊ ብሔራዊ ሃይማኖት የሆነበት ጊዜ ነው እንጂ ክርስትና የጀመረው በ34 ዓመተ ምህረት መሆኑ መታወቅ አለበት። ይሄ መሰመር አለበት። የመጨረሻ ግን ማጠቃለያ ይሁንና እንግዲህ ደግሞ መንገድህን እግዚአብሔር አብሮህ እንዲሰለፍልህ ደግሞ ተመራርቀን ትሄዳለህ ጸልየን ማለት ነው። እና ምንድን ሀሳብ አለ መጨረሻ ማስተላለፍ የምትፈልገው ነገር?
መልካም፣ እንግዲህ ኢትዮጵያዊ ጃንደረባ ይዞ በ34 ዓመተ ምህረት ሲመጣ፣ ከዛ በፊት እኮ ኢትዮጵያ ኢየሱስ ክርስቶስ በቤተልሔም ሲወለድ ከሶስቱ ሰብአ ሰገል አንዱ ኢትዮጵያዊ ባዜን ነው፣ ንጉስ ባዜን ነው።
ወርቁን እኮ የገበረው ኢትዮጵያዊ ባዜን ነው። 17 ዓመት ኢትዮጵያ ላይ የነገሰ በሕገ ኦሪትም በሕገ ወንጌልም በሁለቱም መካከል የነበረ ንጉስ ኢትዮጵያ እኮ አላት። ሲወለድ የነበረች አገር ዓመተ ምሕረት እኮ ያልነው ያን አይደል እንዴ? የምህረት ዓመት ብለን ዓመተ ፍዳ ዓመተ ኩነኔ አልፎ ዓመተ ምሕረት ያልነው ታዲያ ባዜንን ወዴት ትተን ነው? መሸጋገሪያ ድልድይ የሆነንን ወዴት ትተን ነው? እና እኔ ካለማወቅም አንድም ከተንኮል ነውና አንድም ሃይማኖታዊ ጥላቻ ከማምጣት ነውና ታሪካችንን እንወቅ፣ በኢትዮጵያዊነታችን አንፈር፣ አንገታችንን አንድፋ። ይሄ ማለፉ ስለማይቀር ሊነጋ ሲል ይጨልማል፣ ግን እንደ ጨለማ አይቀርም። የኢትዮጵያም ንጋቷ ሩቅ አይሆንም። የኢትዮጵያ ትንሳኤዋ ሩቅ አይሆንም። ኃያላን ይወድቃሉ፣ ኃያላን ይጠፋሉ። ኢትዮጵያ ግን በከፍታዋ ላይ እንደምትሆን እናምናለን። በደማቅ ቀለም እንደምትጻፍ እናምናለን። ይሄ ድህነታችን ለማኝ እንድንሆን አያደርገንም። እኛ እርዳታ መጣ፣ በግብረ ሰዶም ምክንያት መጣ፣ በተለያየ ምክንያት መጣ፣ ቋንቋችን ተደባልቆ ባቢሎን ሆነን አገሪቷ አኬልዳማን የሆነችው። እስቲ አስበው፣ የፈሰሰው ደም በገንዘብ ይለካል ወይ? የወደመው ንብረት አገሪቷን የት ያደርስ ነበር? እዚህ የምንቀበለው ሁሉ በቀዳዳ ኪስ ውስጥ እየከተትን ነው። የውጭ እርዳታ ለኢትዮጵያ በረከት አይደለም። የውጭ እርዳታ ለኢትዮጵያ ሰላም አይደለም። የውጭ እርዳታ ለኢትዮጵያ እድገት አይደለም። ምክንያቱም የሰይጣን ብር ነው። በቤተክርስቲያናችን ስርዓት የመባ ጸሎት የሚባል አለ። መባ ማለት ስጦታ ማለት ነውና መባ ስታገባ የኃጢአት መባ ከሆነ ይቃጠል ነው የሚለው የቤተክርስቲያን ስርዓት። ብሩ እንኳን ይግባ አይልም። ስለዚህ እኛ የኃጢአት የሞት የክፋት እርዳታዎች መጥተው ነው እያደበላለቁ ነው ያሉትና ከእርዳታ ይልቅ ወደ እግዚአብሔር እጃችንን ብንዘረጋ በረከትን የሚሰጥ እሱ ነው። ሰላምን የሚሰጥ እሱ ነው። በማይክሮ ሰከንድ ውስጥ ታሪክን መቀየር የሚችለው እሱ እግዚአብሔር ነውና ሁላችንም ንስሐ ገብተን ተደጋግፈን አንዱ ለአንዱ እየጸለየ ወደ ቀደመው ማንነታችን እንድንመለስ። የኢትዮጵያ መልሷ እግዚአብሔር ብቻ ነው። የኢትዮጵያ መልሷ ጦርነት አይደለም። የኢትዮጵያ መልሷ ህገ መንግስት አይደለም። የኢትዮጵያ መልሷ ስብሰባ አጀንዳ አይደለም። የኢትዮጵያ መልሷ እግዚአብሔር ነው። ስለዚህ ወደ እግዚአብሔር የጣልነውን እግዚአብሔር የጣልናትን ኢትዮጵያን ስናነሳ እግዚአብሔር ከፍ ያደርገናልና ደግሞም አይተውንም ስለተመረጡት ብሎ እንደሚያነሳን ተስፋ አለን። ከፊታችን መልካም ነገር እናያለን። እንደ ጎልያድ የገዘፈ ችግር ቢኖር እንደ ዳዊት ጠጠር ጎልያድን እንደገደለው ጠጠሯ መታ ይህንን ችግራችንን ታፈርሳለች ብዬ አምናለሁና የዳዊት አምላክ የኛም አምላክ ነው። የሙሴ አምላክ የአብርሃም አምላክ የኛም አምላክ ነው። እግዚአብሔር እንጀራ አባታችንም አይደለም፣ እኛም እንጀራ ልጆቹ አይደለንም። እግዚአብሔር እንጀራ አባትም አይደለም፣ እንጀራ ልጆችም የሉትም። እንደውም እኮ እናንተ እስራኤላውያን እንደ ኢትዮጵያ ልጆች አይደላችሁ ምን ነውና እግዚአብሔር እንዲምረን ስለተመረጡ ቅዱሳኖች ብሎ መከራውን እንዲያሳጥርልን መመለስ ያስፈልጋል። የመመለስ የይቅርታ፣ የፍቅር፣ የመተሳሰብ፣ የመረዳዳት ወቅት አመት እንድናደርገው አደራ እላለሁ። ወንድሜ በርታ። በውጭ ዓለም ያላችሁ ሣድስን በመደገፍ በማገዝ የበለጠ የተሻለ የቴሌቪዥን ፕሮግራም እንዲያመጣና በዓለም ላይ ተንቀሳቅሶ ትውልዱን አሁን የምንሮጥበት ነው። እኔ እፈራለሁ፣ ነገ ምን እንደምሆን አላቀውም። ዛሬን እሮጣለሁ፣ ዛሬን እጮኋለሁ። በቃኝ አልልም፣ አልሰለችም። የማያማርር ነገር ሳይገጥመኝ ቀርቶ አይደለም። ህይወትን ለሞት የሚያሳልፍ ነገር ሳይገጥመኝ ቀርቶ አይደለም። ያላለቀስኩበት ጊዜ ጠፍቶ አይደለም። ብዙ ጨለማዎችን በእንባ አሳልፌያለሁ፣ ግን ተስፋ አለኝ። በእግዚአብሔር ተስፋ አልቆርጥም። በኢትዮጵያ ተስፋ አልቆርጥም። የአሁኑን ባለስልጣናት አላይም፣ የቀደሙትን ኢትዮጵያውያንን አያለሁ። ባለስልጣናት ሁሉ ባለስልጣን፣ የጸጋዎች ሁሉ ባለጸጋ የሆነውን እግዚአብሔርን አያለሁ። የኃያላን ኃያል የሆነውን እሱን እግዚአብሔርን አየዋለሁ። የጌቶች ጌታ የነገስታት ንጉሥ የሆነውን እግዚአብሔርን አያለሁ። ስለ ኢትዮጵያ የማይተኛውን ኢትዮጵያን የሚጠብቅ የማይተኛ የማያንቀላፋውን አምላክ አየዋለሁ። ስለዚህ ተስፋዬ ማን ነው? እግዚአብሔር ነው። እግዚአብሔር ደግሞ ቀን አለው፣ ሰውን ያስነሳል። ኢትዮጵያ በብርሃን የምትመላለስበት ጊዜ ሩቅ አይሆንም። ስለ ኢትዮጵያ መቼም ይሁን መቼ ተስፋ አትቁረጡ። እግዚአብሔር እንዲምረን እንጸልይ። ክብረት ይስጥልኝ።
ይገርማል። በጣም የሚገርም ቆይታ ነበረን ከመምህር ደረጀ ዘወይንዬ ጋር። በጣም ወደው ማከብረው ወንድሜን ከእናንተ ጋር አብረን ቆይታ ስላደረግን በጣም ደስተኛ ነኝ። ደርዬ መንገድህን ጌታ እግዚአብሔር እንዲቀድመው እንጸልያለን። እንግዲህ በሄድክበት ሁሉ በተሰማራበት ስፍራ ሁሉ እሱ መድኃኒተ ዓለም እግሩን ቀድሞ ይገኝልህ፣ ያንተ እግር ሲረግጥ እግዚአብሔር የረገጠበት ስፍራ እንዲሆን እንጸልያለን። እንግዲህ በሄድክበት ስፍራ ሁሉ እግዚአብሔር ይከተልህ ብዬ ማለት እወዳለሁ። በጣም ስለምወድ ስለምሳሳልህ ማለት ነው። መልካም ጉዞ ይሆንልህ።
ስንቄ በውጤት ደግሞ እንዴት ሆነ ብለን
እንደዋውላለን። አዎ ደግሞ ስትመጣ ደግሞ ሪፖርቱን እንሰማለን።
እንዴ ትላንት የረዳን አምላክ ዛሬም ይረዳል።
መልካም ጊዜ ይሁንላችሁ ውድ ቤተሰቦቻችን። በቀጣይ ፕሮግራም ደግሞ ከኛ ጋር እንገናኛለን። መምህር ደረጀ ዘወይንዬ ወደ አውሮፓ ጉዞ ያደርጋል። ስለዚህ መልካም መንገድ ይሁንለት ብዬ መልካም ምኞቴን ገልጫለሁ። ፕሮግራማችን በዚሁ ይደመደማል። ቀጣዩ ፕሮግራም ድንቅ ይሆንላችኋል። አብይ ይልማ አብሬያችሁ ቆይታ አድርጌ ያለው ሣድስ በጠቅላላ እውቀት ስነ ምግባርና መንፈሳዊነት ላይ ትኩረት የሚያደርግ የሚዲያ ዝግጅታችን ይቀጥላል። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።